የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የነብይነት ማዕረግ አግኝተው እስልምና ማስተማር በጀመሩ ጊዜ በሀገራቸው የነበሩ ቁረይሾች ይዘውት የመጡትን ትምህርት ለመቀበል አልፈለጉም። የአላህ መልእክተኛን ትምህርት የሚቀበልን ሰው ሁሉ በጠላትነት መያዝና ጥቃት መፈጸም ጀመሩ። ጥቃታቸው እጅግ በጣም የተለያየ ነበር። ከዛም ውስጥ እስልምናን የተቀበሉ ሰዎችን ሲሰግዱ እንዲሁም በሌላ አጋጣሚ ሲያገኟቸው ይሳለቁባቸው፣ ይስቁባቸውና ያፌዙባቸው ነበር። አልፎም በመሳደብና ጠንቋይ፣ እብዶች ናችሁ እያሉም ስማቸውን ማጥፋት ጀመሩ። በዚህም አላበቁ፣ ብዙ ድብደባና እንግልት ያደርሱባቸው ጀመር። ሙስሊሞች ላይ የሚደርሰው እንግልትና ማፌዝ ቢቀጥልም ሰዎች ግን በድብቅ ይሰልሙ ነበር። ታዲያ በዚህ ጊዜ ቁረይሾች ሙስሊሞችን ገንዘብ፣ ሀብትና ሴቶችን በስጦታ መልክ እያመጡ ከሃይማኖታቸው እንዲመለሱ ቢደልሏቸውም ሙስሊሞች ሃይማኖታቸውን በጥቅም የሚለውጡ አልነበሩምና ስጦታዎቻቸውን አልተቀበሏቸውም። ሙስሊሞች ከቁረይሾች የሚደርስባቸውን መከራና ስቃይ መሸከም ሲያቅታቸው የሚወዷትን ሀገራቸውን መካን ጥለው ወደ መዲና ተሰደዱ። በመዲና የሚገኙ ሙስሊሞችም ስደተኞችን በደስታና በፍቅር ተቀብለው በሀገራቸው በሰላም እንዲኖሩ ፈቀዱላቸው። ሆኖም የመካ ቁረይሾች የሙስሊሞች በሰላም መኖር አላስደሰታቸውም ነበርና መዲና ድረስ በመሄድ ሙስሊሞችን መተናኮስ እና ማጥቃት ጀመሩ። በዚህ ጊዜ በእስልምና ታሪክ የመጀመሪያው ጦርነት ተካሄደ። እሱም የበድር ጦርነት ይባላል። በዚህም ጦርነት በአላህ ፍቃድ ሙስሊሞች አሸናፊ ሆነው ድል ተቀዳጁ። ከዚህ ጦርነት በኋላም የሙስሊሞች ቁጥር እየጨመረ መጣ። ኃይልና ጉልበታቸውም እየጠነከረ ሄደ። በስተመጨረሻም የሙስሊሞች ጦር የመካ ቁረይሾችን አሸንፎ ሙስሊሞች በድል ወደ መካ ተመለሱ። ድል አድርገው ወደሚወዷት ሀገራቸው መካ ሲገቡ ቀድሞ ያስወጧቸውን የመካ ጣዖት አምላኪያን ጠላቶቻቸውን አገኟቸው። ነገር ግን አልተበቀሏቸውም፣ እንዲያውም ይቅርታ አደረጉላቸው። በዚህ ምክንያት ብዙ ሰዎች እስልምናን ተቀበሉ። ከዚህ ጊዜ በኋላ እስልምና ታላቅ ሃይማኖት ሆኖ ቀጠለ።